ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ ወገኖቼ? ሰላም ናችሁ? እንዴት ነው? ሁሉ ሰላም ነው? እንዴት ይዟችኋል? ደህና እንደሆናችሁ በጣም እምነቴ ነው። እግዚአብሔር ስሙ የተባረከ ይሁን። ይህ ክፍል 5 ልለው እወዳለሁ። በአሁኑ በቅርቡ የጀመርነው የመጨረሻው ዘመን የመጽሐፍ ቅዱስ ጥናት ወይም ደግሞ Biblical Eschatological Study፣ የመጽሐፍ ቅዱስ ጥናት በእንግሊዘኛ ማደርገው ማለት ነው። ኮፒውን ብዙም እንኳን የማይመሳሰልም አለ አንዳንድ፣ ግን ለኢትዮጵያ አስፈላጊ የሆነውን ለእናንተ ለኢትዮጵያ ለየት ባለመልኩም አንዳንዴ ደግሞ ለአሜሪካውያንና በተለይም በእንግሊዘኛ ለሚናገሩ ማለት ለእነሱ ማቀርበውን በመተርጎም በዛ ረድፍ ደግሞ ለእናንተ አቀርባለሁ። ስለዚህ እግዚአብሔር ስላሳሰበኝ በመጨረሻው ዘመንም እያጣደፈውና እንትን እያለ ስለሆነ ግራ መጋባቱም ከደንበር እስከ ደንበር ስለደረሰ ለእናት፣ ለአባት፣ ለእህት፣ ለወንድሞቼ እግዚአብሔር ያስተማረኝን አካፍላችሁ ዘንድ ቃል ለሰማይ ቃል ለምድር ብዬ ተነስቻለሁ። ስለዚህ አሁንም በጌታችንና በመድኃኒታችን በተስፋችን በዘላለም ንጉሥ በጌታ በኢየሱስ ስም ሰላም እያልኳችሁ ወደ ዛሬው ጥናት እንሄዳለን። የአውሬውና አሰራሩ እንዴት ይገለጻል የሚለውን ተሉትና አውሬውና አሰራሩ እንዴት ይገለጻል፣ አውሬውና አሰራሩ እንዴት ይገለጻል ክፍል 5። እዚህ ላይ የኦርቶዶክስ አስተማሪ ናቸው። የኮሮና ክትባትና 666 ይሉናል። ኮሮና ኮሮና 666። ስለዚህ እጅግ በጣም ብዙ ሰዎች፣ እኔ ሶስት ጊዜ ተከትቤያለሁ። 666፣ wow! Okay፣ ሶስት ጊዜ ሲሆን ስንት ነው የሚሆነው? 666 አንድ፣ 666 ሁለት፣ 666 ሶስት፣ ሶስት ጊዜ ወስጀዋለሁ ማለት ነው በእነዚህ አባባል። ሌላው ደግሞ micro RFID chips ምንድን ነው ይላል። ይሄ micro RFID አሁን በምሰራበት መስሪያ ቤት ትልቅ ፕሮጀክት ተሰጥቶኝ በ RFID እየሰራሁ ነው ያለሁ። RFID በከፍተኛ ደረጃ RFID reader ኮምፒውተሮችን በሙሉ፣ የ credit card እንትኖችን በሙሉ፣ የካሜራዎችን በሙሉ፣ ፕሪንተሮችን በሙሉ፣ የ scanner ኦችን በሙሉ፣ ቲቪዎችን፣ ምን የቀራለ ሳር ቅጠሉን በሉት ምሰራበትን በሙሉ አሁን RFID እያረኩት ነው። ስለዚህ RFID 666 ይሄ ነው የ RFID barcode ኡ። RFID እንትን የሚያደርገው barcode ኡ ይሄ ነው። ስለዚህ ይህ አንድ እዚህ ላይ ያለው አንድ፣ ዋ፣ አይገርማችሁም? እዚህ ላይ ሌላ፣ okay፣ እዚህ ላይ እንደዚህ፣ አሃ፣ እዚህ ላይ፣ አራ፣ wow wow wow፣ RFID 666። ይሄ ደግሞ Ingenico ይባላል። Credit card reader Ingenico ወይም ደግሞ Lane 8000 ብዬ ጠራዋለሁ። በእኛ መስሪያ ቤት Lane 8000 credit card reader ብለን እንጠራዋለን። እኔ የምሰራባቸው ናቸው እነዚህ አብዛኛዎቹ። እነዚህ ለካ ሳላውቀው 666 ነው። 666 ነው ለካ ምሰራው፣ 666 ነው። I don't know። ድሮ ቀደም ቀደም አንዴ ምን ሆነ መሰላችሁ? ተከዜ ነው ምሰራ ነበር። ተከዜ በመናን ተሻግሬ ተከዜን ሄጄ እዛ ልጆችን አስተምራለሁ። አሁን አንዳንዶች ልጆች ጀርመን ሀገር አሉ። አንዳንዶች፣ አንዱ የሙሀቤ መኮንን ይባላል። የቤጂንግ ዩኒቨርሲቲ ፕሮፌሰር ሆኗል። እዛ በረሃ ሄጄ ጫካ ሄጄ ያስተማርኳቸው ማለት ነው። እና ተከዜ ሄጄ ነው ሳስተምር የነበረ። እዛ አስተምሬ በአመት አንዴ ወደ ከተማ መጣለሁ። ከተማ መጥቼ እንዴ እኔ ያለ አጠራቅሜ እዛው የምበላው እዛ ነው፣ ጫካ ነው ምጠጣው እዛው ጫካ ነው። ገበያ ሄጄ ማወጣው የለኝ ምን የለኝ። ምንም እንኳን አሁን በአሜሪካ ምሰራትን ያህል በአንድ ሰዓት ማገኛትን እዛ በአመት ማለት በወር በወር አገኛት ነበር መምህር ሆኜ ማለት ነው። እዚህ አሜሪካን ሀገር በአንድ ሰዓት ኧረ እንዴ ኧረ እዛ የበለጠ ብዙ አገኛለሁ። እና ያኔ መምህር ሆኜ ያችን ሳገኝ ነበር። ያችን ሰብስቤ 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 አትነካም፣ አይወጣም። ገበያ መሄድ አለብህ ለማውጣት። እዛ ገበያ የለም፣ ጫካ ነው፣ በረሃ ነው። ምን አለ? ስለዚህ እዛ ጋሽ አረጋ ምን ያደርጋሉ? ሰብስበው ሰብስበው ይዘው ወደ ጎንደር ሰኔ ላይ ሄድን። እንዴ ደንበኛ ኮት መግዛት አለብኝ፣ ከሰው የሚደርበኝ ኮት፣ ደንበኛ ኮት መግዛት አለብኝ አልኩና እዛ ትልቅ አዳራሽ ገብቼ አሪፍ ኮት ገዛሁ። በጣም ያማረ የሚያብለቀልቅ ደስ የሚል በውድ ዋጋ ሰብስቤ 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 ባመጣኋት ዋጋ ገዛሁ። ገዛሁና wow ይሄ አሪፍ ነው፣ ይሄ በጣም እዛ ለብሼ ጎንደር ስንጎራደድ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ ስል ስንጎራደድ ስንጎራደድ አዲስ ልብስ አዲስ ልብስ እንዴ ያስተኛል እንዴ! በጣም አሪፍ ደንበኛ ልብስ ደንበኛ ኮት። በኋላ ሰው መርምሮ እንዴ አንተ የቁልፉ እኮ 666 ነው የሚል አረጋ እንዴ ነው እንዴ? አዎ አየዋለሁ። 666 ቁልፉ ላይ አለ። ቁልፉ እንደዚህ ፕረስ አድርገን ወደ እንትን ገፋ አድርገን ነው የምናደርገው። 666 አለው። ኧረ በኢየሱስ ስም እንዴ ይህን ያህል መከራዬን አይቼ በረሃ እንዴ በበቅሎና በፈረስና በበቅሎ ተጉዤ ሄጄ በፀሐይ ተቃጥዬ እንዲያው መጥቼ ይህንን እገዛለሁ እንዴ? አይ ከዛ ሰብ ያንን ኮት ያዝነና በሳት አቃጠልነው። በረሃ የሰራኋት ገንዘቤን እሳት በላው። ሰይጣን እንዴ የሰይጣን ልብስ ሰይጣን እዛ ነው ሰይጣን። ያ መጽሐፍ ቅዱስ በረሃ ሄጄ እያነበብኩ መጽሐፍ ቅዱስ እኮ የሰው ቁጥር ነው፣ የሰው ቁጥር ነው የሚለው የሰው ቁጥር ነው። በረሃ ሄጄ መከራዬን አይቼ ነጭ ላበት አላብቶኝ ያንን ሁሉ መከራ አይቼ በረሃ ያጠራቀምኳትን ኮቴን አቃጠልኳት። አያያያያያይ አቃጠልኳት። አሁን ደግሞ እዚህ መጥቼ አሜሪካን ሀገር አይገርማችሁም እንዴ? RFID እሰራለሁ እንዴ? 660 ይኸው ተመልከቷት። 6 6 66 እዚህ ላይ እዚህ ላይ እዚህ ላይ እዚህ ላይ አይመስልም እንዴ? ኮምፒውተር የሚለው ራሱ 666 እኮ ነው። እኔ አታውቁምን የሚል አለ። ስለዚህ እንዴት ይሰራል፣ እንዴት ነው አሰራሩ የሚለውን እንደ እግዚአብሔር ቃል እንደኛ ስሜት እንደ ማያስተውል አመለካከታችን ሳይሆን እንደ እግዚአብሔር ቃል እንዴት እናየዋለን? 666 ምንድን ነው? አንዲት እህት ከጆርዳን ከዮርዳኖስ ደወለችልኝ እና አሟት ነው ጸለይነ እንትን አልኩኝ እና ጌታ እኮ እንደው ጌታ እንዴት ነው አራ ተከትቤ በ666 ነው የተከተብኩኝ። አሁን እግዚአብሔር ይቅር ይለኛል ወይ? ብዙ ክርስቲያኖች እንዴ የሚገርማችሁ እኮ እዚህ ሀገር አሉ አሜሪካን የነጮች አሜሪካኖች church አብረን እንትን እያለን እና ተከተቡ፣ no, this is 666, where did you get it? የት ነው ያገኘኸው? የት ነው ያገኘኸው 666? እንዴ እንዴት ነው የምትረዱት? አይገባውም፣ አይገባውም። ድርቅ ያለ ክርስቲያን አለ። እንዲያውም አንዱ ክርስቲያን ምን አለ፣ እኛ church ማለት ነው፣ አሁን እንኳን ካበሻዎች church እየሄድኩ ነው። ከዚህ ከእንትን አብረን ምንሄድ church ምን አለ መሰላችሁ? ኮሮና የሚባል የለም፣ የፖለቲካና የእንትን ነው፣ የሰይጣን አሰራር ውሸት እንጂ ኮሮና የሚባል የለም። እንዴ እዚህ ከፊታችን 1 ሚሊዮን ህዝብ ሞቶ በአሜሪካ ውስጥ ኮሮና የለም ትላለህ እንዴ? እንዴ እንዴ! ኢየሱስ ክርስቶስ እንደዚህ አይልም። እና በጣም በጣም የወደቀ መረዳት ያለው ክርስቲያን እንደ ሳር ቅጠሉ ነው። ክርስቲያኑ እንደ ሳር ቅጠሉ ዝም ብሎ የእግዚአብሔርን ቃል እንደሚገባ ማያውቀው በስሜቱና በራሱ አስተሳሰብ ብቻ ባልተለወጠ አመለካከት የእግዚአብሔርን ቃል የሚያይ የሚያስብ ሞልቷል። ልክ እንደኔ እኔ ራሴ አቃጥዬ እንዴ ልብሴን ትቀልጃለሽ እንዴ? እዛ በረሃ ያመጣሁትን ከሰው ጋር ተነጥዬ እዛ ከእባብና ከጊንጥ ስተኛ እባብና ጊንጥ እንትን እያለኝ ጠይቋቸው የበረሃ ልጆችን የአርባ ጨጓር ስንት ጊዜ ነው ጊንጥና እንትን ያልኩኝ? ስንት እባብ እዛ እዛው ምተኛበት ማድረው ከትምህርት ቤቱ ነው። በረሃ ነው። በረሃው ከትምህርት ቤቱ ነው ማድረው ብቻዬን። ሌሎችማ እንዴ ትምህርት ቤት ሂዱ ተብለን ሄድን ተመድበን ስንሄድ እንዴ እኛ አንሄድም አሉ። ለምን? ኧረ እናቴ ባለመማሯ አዲስ አበባ ትቀመጣለች፣ እኔ ደግሞ ተምሬ ተረግሜን ነው እዚህ አርባ ጨጓር ውስጥ እዛ ጫካ ሄጄ የምጣለው ከጊንጥና ከእባብ ጋር መዋጋው አልሄድም። እኔ ደግሞ እባቡና ጊንጡን ትረግጣለህ የሚል በት የተማርኩት ስላለ ዝም ብዬ ሄድኩኝ። ስለዚህ አምስት ከተመደብ ነው ብቻዬን ሄድኩኝ። ብቻዬን ነው ልጆችን ያስተማርኳቸው። ሁሉንም ትምህርት ቤት ሁሉንም ትምህርት ሙዚቃውንም፣ አማርኛውንም፣ እንግሊዘኛውንም ሁሉንም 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 አንድ አስተማሪ እና ከዛ ሄጄ እንትን ያረኩትን ልብሴን በረሃ እንትን ብዬ በረሃ ውስጥ እየተቃጠልኩ ያገኘሁትን ልብሴን አቃጠልኩት። ምንድን ነው? አለማወቄ ነዋ። ግን ባለማወቅ ስንኖር ነው ኃጢአቱ። ችግሩ ባለማወቅ ሁልጊዜ ስንኖር ነው። የእግዚአብሔር ቃል ግን እኛን በእውቀት ይሞላናል፣ ይለውጠናል፣ ያድሰናል፣ ይገነባናል። ወደ ራሳችን አስተሳሰብ ሳይሆን ወደ እግዚአብሔር እውቀት ያቀርበናል። ወደ ሰማያዊ እውቀት ያቀርበናል። ከኃይል ወደ ኃይል ሲባል ምን ማለት ነው? ከእግዚአብሔር ቃል እውቀት ኃይል ወደ እግዚአብሔር ቃል እውቀት ኃይል፣ ከክብር ወደ ክብር ምንድን ነው? እንከብራለን። በእግዚአብሔር ዘንድ በእውቀት እንበለጽጋለን፣ እንከብራለን በጥበብ የእግዚአብሔርን የሰማያዊ እውቀት በማወቅ የልቡን ሐሳብ በመረዳት ወደ እግዚአብሔር ፍጹም እንቀርባለን። ስለዚህ መጽሐፍ ምን ይላል? ሰዎች ምን ይላሉ? እስኪ እንስማውና አንዱን ትንሽ እንትን ልበል። እንግዲህ እንግሊዘኛውን ባመጣው ታልቆ አያልቅም። እስኪ እንስማው ይሄንን ይሄ የሚለውን እንስማው። የአውሬው ስም፣ አውሬው ማን ነው? አውሬው የሚገለጥባቸው አራቱ ነገሮች ምንድን ናቸው? አውሬው ስም ያለበት ምልክት ወይም ቁጥር መቀበል የሚያመጣው ፍርድ ምንድን ነው? የአውሬው ስም ያለበት ምልክት ወይም ቁጥር አለመቀበል የሚያመጣው መከራ ምንድን ነው ነው? ቁጥሩን እንግዲህ መቀበል። እስኪ እንስማ። ለማንኛውም እንስማ። አማርኛ ነው እንግዲህ እንትን
ነው የሚለውን ሀሳብ እናያለን። ሁለተኛ ደግሞ በሁለተኛ በዚህ ክፍል ውስጥ እንደ ስድስተኛ ተራ ቁጥር አድርገን የምንወስደው RFID chips በማን ተዘጋጀ የሚለውን ሀሳብ እንመለከታለን። በተራ ቁጥር 7 ደግሞ RFID chips አገልግሎቱ ምንድን ነው፣ ለምን ለምን አገልግሎት ይውላል የሚለውን ሀሳብ እንመለከታለን ማለት ነው። ስለዚህ እነዚህን ነጥቦች እንመለከታለን። የቀረው ደግሞ እንግዲህ በክፍል 3 ደግሞ RFID chips የአውሬውን ስም ምልክት ወይም ቁጥር ሊሆን ይችላል የሚለውን ሀሳብ እንመለከታለን። እንደገና ደግሞ በአሁኑ ሰዓት በዓለም አቀፍ ደረጃ ምን ያህል ሰዎች RFID chips በእጃቸው ወይም በግንባራቸው አስቀብረዋል የሚለውን እና የመጨረሻው ደግሞ RFID chips በፈቃደኝነትም ሆነ በግዴታ እንድንቀበል ብንደረግ ምን ማድረግ ይኖርብናል የሚለውን በክፍል 3 እንመለከታለን። ስለዚህ አሁን በዚህ በክፍል 2 የመጀመሪያውን ሀሳብ microchips ምንድን ነው የሚለውን ሀሳብ እሱን እንመለከታለን ማለት ነው። እንግዲህ microchips ስለ አንድ ህይወት ያለው ሆነ ወይም ደግሞ የሌለው ህይወት የሌለው ቁስ ነገር ማንኛውም መረጃ ለመያዝ ለማወቅና ለመለየት የሚያስችል በዘመኑ ቴክኖሎጂ የተዘጋጀ የ radio wave መረጃ ቴክኖሎጂ ነው ማለት ነው። ስለዚህ ይሄ ነው ዋናው። ስለ አንድ ነገር ማንኛውም ነገር መረጃ ለመያዝ፣ ስለዛ ነገር ማንኛውም ነገር ለማወቅ፣ information ለማወቅ፣ ሁሉም data ይዞ መቀመጥ የሚችል በቴክኖሎጂ የታገዘ device እንደሆነ፣ ያው የ radio wave ያለው device እንደሆነ ነው የምንመለከተው። እንግዲህ ይሄ RFID chips የምንለው ይሄ ነው። ልክ አንድ እንደ ስንዴ ቅንጣት ያለችበት ነገር በዚህ መልክ የተዘጋጀ በጣም ትንሽ የሆነች ነገር ነች። ይህንን ደግሞ የሚያነበው ደግሞ ከእሱ ጋር ተያይዞ የተዘጋጀ መሳሪያ አለ። RFID chips መረጃን የሚያነብ ማለት ነው። ይሄ ደግሞ RFID reader መሳሪያ በመባል ይታወቃል። ስለዚህ አንዳንዶቹ የዚህ አይነት መልክ አላቸው፣ የተለያየ መልክም ያላቸው አሉ፣ ደግሞ አሰራር የተዘጋጁ አሉ። ስለዚህ እነዚህ ነገሮችን ያው ማንበብ የሚችልና data ውን ማንበብና መናገር የሚችሉ ናቸው ማለት ነው። እንግዲህ በንግዱ ዓለም ላይ የዋለ እንደ barcode የሚያገለግል microchips ለምሳሌ አለ። እንደ barcode በንግዱ ዓለም ለረጅም ጊዜ የዋለ ማለት ነው። ይህ እንግዲህ barcode ብለን የምንለው እንደነዚህ በተለያዩ እቃዎች ላይ በተለያዩ
እሺ፣ እንግዲህ ያው ነው፣ ብዙ መስማት ከፈለጋችሁ መስማት ትችላላችሁ። ያው barcode፣ ይሄ barcode reader ነው። ይሄ barcode reader ብለን እንለዋለን። ምንድን ነው የሚያደርገው? ይሄንን scan ስናደርገው ቁጥሩን ይነግረናል፣ device ኡን ይነግረናል። ስለዚህ ያን ነው። እና እንግዲህ እሱ ይሄ barcode reader እነዚህ ነገሮች ሁሉ ለ666 የአውሬው እንትን ነው። መጽሐፍስ ምን ይለናል ነው? መጽሐፍስ ምን ይለናል? መጽሐፍ ቅዱስ ምን ይላል? እኛ ክርስቲያኖች በመጨረሻው ዘመን በ666 እጃችን፣ ግንባራችን፣ ፊታችን፣ ምናምናችን ሁሉ ሊነካን ነው ወይ? እንደዛ ነው ወይ? ምክንያቱም ይሄ ራሱ ያገኘው አይደለም። ለምሳሌ ሌላ ቦታ ልውሰዳችሁና የእንግሊዘኛውን ለምን አላሳያችሁም? እግዚአብሔር ስሙ የተባረከ ይሁን። The mark of the beast። እስኪ RFID reader እሱ ያለውን ነው። ይሄው ግንባሩ ላይ አያችሁት? ያቻ የ barcode reader ሯ barcode አለው። Barcode 666 በእጅ ላይ ይሄው barcode ነው። በ barcode እንደዚህ ያሉ ነው የሚናገሩት። Chips፣ chips፣ chips። ይኸው ይቺ barcode reader ሯ ናት። ይሄ barcode ኡ ነው። እንደዚህ ብለው ይነግሩናል። ይሄ ነው ያው ይኸው ግንባራችን ላይ ይሆናል። በዚች ጠቅ አድርገን እናነባታለን። ስለዚህ የአውሬው ቁጥር ይሄ ነው። በእጃቸው በቀኝ እጃቸው ላይ የአውሬው ቁጥር ይሄ ነው ይላሉ። መጽሐፍ እንደዛ አይልም። መጽሐፍ ቅዱስ እንደዛ አይልም። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? ዋናው ማሰሪያችን የእግዚአብሔር ቃል መጽሐፍ ቅዱስ ነው። በምንድን ነው ግድያችን፣ ተዋጊነታችን በምንድን ነው? በምን መልኩ ነው የምንዋጋው? በምንድን ነው? እንዲህ ይላል ሁለተኛ ቆሮንጦስ፣ መጽሐፍ ቅዱስ ነው ወስደምና በዓለም ልማድ እንደምን፣ okay፣ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። ውጊያችን እንደ ዓለም ሰዎች አይደለም። በቅራቅንቦ በኮምፒውተር በምናምን ኮምፒውተር ጋር አይደለም የምንዋጋው። አረ እንዳትነካኝ እንዴ! አረ ወይ እንዴ! በዚህ ኮምፒውተር እንትን scan እንዳታረገኝ፣ እንደሱ አይደለም። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና። ክርስቲያን የሚዋጋበት የጦር ዕቃ ስጋዊ አይደለም። ስጋዊ አይደለም፣ በስጋ አይደለም። ጦርነቱ የስጋ ጦርነት አይደለም። የስጋና የደም ጦርነት የተወለድነው ከስጋ ከመንፈስ ነው። ጦርነቱም ደግሞ እኛን ነፍሳችን ሊገድል የሚፈልገው የጦርነቱም የመንፈስ ጦርነት ነው። ውጊያው የመንፈሳዊ ውጊያ ነው። መንፈሳዊ ነው።
መንፈሳዊ ነው፣ በመንፈስ ነው ያለው ጦርነቱ እንጂ በቅራቅንቦ፣ በኮምፒውተር፣ በRFID፣ በምናምን በምናምን፣ በቺፕስ አይደለም፣ አይደለም። መጽሐፍ እንደዛ አይልም። የምንዋጋው የጦር ዕቃችን ስጋዊ አይደለምና መንፈሳችን እኛ እንትን በሚለው ሰው ስለደበደበን በመንፈሳችን እንትን ላይ ምንም ሊያመጣም ይችላል። አንድ ሰው ቢሞት ከአሸናፊዎች በላይ ነው። ቢገደል ይገደላል። በአረብ ሀገር ይገደላል። በቻይና፣ በሰሜን ኮሪያ፣ በተለያየ ክርስቲያን ይገደላል። ተሸነፈ እንዴ? ነው? በፍጹም አይሸነፍም። ወደ ጌታው ነው የሚሄደው። በአንቺ ላይ የሚሰራ መሳሪያ ሁሉ አይከናወንለትም፣ አይሰራማ። ለምን? ጦርነቱ የመንፈስ ጦርነት እንጂ የስጋ ጦርነት አይደለም። በምን በላው በምን ጠጣው አይደለም፣ በደም አይደለም። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ምሽግን የሚሰብርበት ምንድን ነው? ታንክ ነው? መድፍ ነው? ጥይት ነው? ጓንዴ ነው? ሽጉጥ ነው? ምንድን ነው? የትኛው ምሽግ? የዚህ የዓለምን የጨለማው ምሽግ የምታፈርስበት ምንድን ነው? የእግዚአብሔር ቃልና የእግዚአብሔር መንፈስ ጸሎታችን ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መስክረን እንኳን ስንመልሰው፣ ሰው ሲመለስ እንኳን ወደ ክርስቶስ፣ ጦርነቱ የመንፈስ ነው። የሚድነው በመንፈስ ነው። በስጋ የምታየው ነገር የለም። በቃ አምኛለሁ ማለቱ እንጂ ምን በውስጡ እንደሚካሄድ አይካሄድም። እና መጽሐፍ የሚለውንን መስማት፣ መጽሐፍ የሚለውንን ማድረግ ይገባናል እንጂ እንደ ራሳችን ምኞት፣ እንደ ራሳችን ፍላጎት፣ እንደ ራሳችን ሐሳብ መሄድ አይገባን። እግዚአብሔር ስሙ የተባረከ ይሁን። ገና ነው፣ ገና ነው፣ ገና ላመጣልሽ ነው። ረጋ በይ፣ ረጋ በይልኝ፣ ረጋ። ኤፌሶን ምዕራፍ 6። የእግዚአብሔርን ቃል እንወቅ ወገኖች፣ የእግዚአብሔርን ቃል። በቀረውስ፣ ኤፌሶን ምዕራፍ 6 ቁጥር 10፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና። ኧረ እንዴ ልትገለኝ ነው እንዴ? RFID አምጥተህ ግንባሬ ላይ አድርገህ ዞር በል። በሕግ አምላክ፣ በሕግ አምላክ፣ የአሜሪካ መንግስት ሆይ በሕግ አምላክ፣ እንዴ RFID እንትን ብለህ እንትን አድርገህ በዚህ እንትን ምን RFID ነው? ምን አይነት፣ እንዴት አይነት አስተሳሰብ ነው? መጽሐፍ ቅዱስ እንደዛ አይልም። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና፣ አለቆች አሉ እንዴ? አሃ፣ ከስልጣናት ጋር፣ ከባይደን ጋር ነው? አይደለም። ከኦባማ ጋር ነው? ከትራምፕ ጋር ነው? አይደለም። ከአልሲሲ ጋር ነው? አይደለም። ታዲያ ማን ነው? ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ። አሃ፣ ኦባማ በሰማይ ነው እንዴ ያለው? ኦባማ በሰማይ ነው እንዴ ያለው? ማን ነው? ባይደን በሰማይ ነው እንዴ ያለው? በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ፣ በርኩሳን መንፈሳውያን ሰራዊት ጋር ነው እንጂ። መጋደላችን ከመንፈሳውያን ሰራዊት ጋር ነው እንጂ ከቅራቅንቦ ጋር አይደለም፣ ከኮምፒውተር ጋር አይደለም፣ ከምንም ጋር አይደለም፣ አይደለም፣ ከስጋ ጋር አይደለም። አሁን እኮ እንዴ ጦርነት እናንሳ ነው እንዴ፣ አንከተብም እንዴ፣ ብዙ ክርስቲያን ነው አልከተብም እና በስጋና በደም ገብቶ እንትን ሊል ነው። ይህ መንፈሳችን ነው፣ መንፈስ ነው።
መንፈሳውያን ነን። ጦርነቱም መንፈሳዊ ነው። መንፈሳውያን ነን። ጥቃት ለማድረስም የሚደረገው በመንፈሳውያን ኃይላችን ላይ ነው፣ በመንፈሳዊ ማንነታችን ላይ ነው። ስለዚህ ክፉን ቀን ለመቃወም፣ ክፉን ቀን፣ አሃ፣ ክፉ ቀን አለ ማለት ነው። ክፉ ቀን አለ ማለት አሁን ክፉ ቀን፣ ትልቅ ክፉ ቀን፣ የከፋ ቀን ነው ዛሬ ያለው። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። Wow wow! የእግዚአብሔርን ዕቃ ጦር አንሳ፣ ታጠቅ፣ ተነስ፣ ታጠቅ፣ ዝመት። በምንድን ነው የምትታጠቀው? በጓንዴ፣ በክላሽ፣ በምንድን ነው K40 ምናምን፣ I don't know፣ እንጃ። ጓንዴ የድሮ የልጅነቴን ይዤ ነው፣ ይቅርታ። አሁን የዚህ የአሜሪካ አለ አይደል? የአሜሪካኖች ምንድን ነው የሚሉ? My God my gun, my gun and my God፣ ጠመንጃዬና አምላኬ ይደባልቁታል። እንዴት እንደሆነ እንዴት በምን እንደሚያስቡት አላውቀውም። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ፣ በእውነት ይሄ ነው። እሱ ጥፋቱ ሐሰትና ጥፋት ነው። እኛ ደግሞ የዲያብሎስን የሌባውን እንትን በሚቃረን ሁኔታ በእውነት በሐቅ በእግዚአብሔር ቃል በእግዚአብሔር ጥበብ በእግዚአብሔር እውነት መመላለስ፣ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። ያ እግሩ መንፈሳዊ እግሮቻችን በእግዚአብሔር ወንጌል በእግዚአብሔር ቃል ውስጣችን ሁሉ በእግዚአብሔር ቃል፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ያ ይህ የእውነት ከክብር ወደ ክብር፣ ከእውነት ወደ እምነት፣ ከኃይል ወደ ኃይል የሚያራምደን የእግዚአብሔር ጉልበት የእግዚአብሔር ኃይል በእኛ ውስጥ እስኪሆን እስኪሞላ ድረስ በወንጌል ነው። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች፣ ፍላጻውን ታያለሽ እንዴ? RFID ነው እንዴ ፍላጻው? የሚንበለበለው የሰይጣን ፍላጻ ምንድን ነው? ኮምፒውተር ሲንበለበል አላየሽውም እንዴ? እንዴ ላፕቶፑ እየተንበለበለ። ወገኖች ሞኞች አንሁን። ሞኝ ሁነን የኖርንበት ሰይጣን እኛ ሞኝ ስንሆን ደስ ነው የሚለው። የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የክፉን ፍላጻ የመንፈሳዊ ጦርነቱ ይሄ ነው፣ መንፈሳዊ ነው። ይህንም የእምነትን ጋሻ አንሱ፣ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ። መንፈስ ጦርነቱ የመንፈስ ጦርነት ነዋ። የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ስለዚህ በመጨረሻው ቀን እውነተኛው ክርስቲያን የሚጸናበት ከሁሉ ከማታለልና ከተለያየ ሁኔታ የሚወጣበት በእግዚአብሔር ቃል ጸንቶ በመንፈስ ቅዱስ ተሞልቶ ሲኖር ነው። ያ ነው የሚያስፈልገን እንጂ 666 ምናምን ምናምን ባል ማን ነው እንዲህ ያለሽ እንዴ? እግዚአብሔራዊ አይደለም። ያ ክፉ አሰራሩን ክፉን ቃል ሐሳብ አንስትም። የመዳን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። ይሄ ነው። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ዲያብሎስ ከእናንተ ይሸሻል። እንዴት ነው የምትቀርቡ? እንዴት ሆነን ነው የምንቀርበው ወደ እግዚአብሔር? በቃሉ በመጸለይ በመንፈስ በመሆን በመንፈስ ተመላለሱ። በመንፈስ ተመላለሱ። ምክንያቱም ጦርነቱ የመንፈስ ጦርነት ነው እንጂ የመድፍ የታንክ የበራሪ እንትኖች ጦርነት አይደለም። ዲያብሎስ በመንፈስ መንፈሳችን ነው ለማርከስ ለማጥፋት ጦርነት የሚያደርገው። ስለዚህ RFID ምናምን ምናምን ይሄ አጉል እውቀት ነው። ምንም እንትን የለውም።
ሁልጊዜ ሞኞች ሁነን ስንኖር በጣም ያሳዝናል። ሞኝ የሆንኩበትን አሁን እስቅበታለሁ። እንዴ ገንዘቤን አረጋ ሞኝ ነሽ እንዴ? ልብሴን አውጥተሽ ከማቃጠል ወዲያ ምን ይሁን እንዴ? በጣም እኮ ይገርማል። እሺ፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ስለ ሌሎች፣ ስለ ቅዱሳን፣ ስለ እህቶቻችሁ፣ ስለ ወንድሞቻችሁ፣ ስለ እናቶቻችሁ፣ ስለ አባቶቻችሁ፣ ስለ ተጋዳይ ወንድሞችና እህቶች፣ በመንፈስ ጦርነት ስለሚያደርጉ፣ በተለያየ ቦታ መከራና ችግር ስለሚደርስባቸው ለነሱ ተዋጉ። የክርስቲያን ጉልበቱ መጸለይ ነው። ኃይሉ መጸለይ ነው። ይሄ ነው እንጂ የሰው እንትን አይደለም። RFID አይደለም። RFID አይደለም፣ አይደለም። ሮሜ ላይ ምን ይለናል? የእግዚአብሔር ቃል ምን ይላል? አነቡት ወደ ላይ ያለውንም። ከክርስቶስ ፍቅር ማን ይለየናል? ክርስቲያን ከሆንሽ ማን ይለይሻል? No, no, no፣ እንትን ምንድን ነው ይሄ? የኤድስ ክትባት ነዋ። ክትባት ከኢየሱስ ይለይሻል። ክትባት፣ መርፌ ከኢየሱስ ይለይሻል። RFID ከኢየሱስ ይለይሻል። ፓስፖርት ከኢየሱስ ይለይሻል። Really? እንደዛ ነው። Okay፣ መጽሐፍ እንደዛ። ከክርስቶስ ፍቅር ማን ይለየናል? መከራ ወይም ጭንቀት ወይም ስደት ወይም ራብ ወይም ራቁትነት ወይም ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ነገር በወደደን በእርሱም ከአሸናፊዎች እንበልጣለን። ሞት ቢሆን ኢየሱስ አይለየኝም። ሕይወትም ቢሆን ከኢየሱስ አይለየንም። መላእክት ቢሆን ከኢየሱስ አይለየንም። ግዛትም ቢሆኑ RFID ምናምን፣ ኮምፒውተር ምናምን ምናምን ምናምን፣ ፓስፖርት ምናምን አይለየኝም ከኢየሱስ። ያለውም ቢሆን የሚመጣውም ቢሆን፣ ጳውሎስ አልነበረማ? የእግዚአብሔር መንፈስ ነዋ የገለጠው። የሚመጣው ምንድን ነው? RFID 666። ምን አይነት አለማወቅ ነው ወገኖች? የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ የማናውቀው ፍጥረትም ቢሆን ከክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አይለየውም። ሰይጣን ግን አይ አይ አረጋ ልብስ ገዛ እንዴ? በቃ ጠፋህ አይደል? ጠፋህ። አይ እህቴ አንቺ ሄደሽ ክትባት ተከተብሽ፣ በቃ ጠፋሽ፣ አለቀልሽ፣ አለቀልሽ፣ አለቀልሽ። ወገኖች እንደዛ አይደለም። ይሄ ሰይጣን ሐሳቡን አትሳቱ። ከኢየሱስ ክርስቶስ ፍቅር ከወደደን ራሳችን ነን። አንደኛ ጠላት ራሳችን ነን። ስለዚህ እኛ ሁልጊዜ ራሳችን ለእግዚአብሔር ማስገዛት፣ ለኢየሱስ ለፍቅር። ምክንያቱም ኢየሱስ የደበደበ እናንተን እያለ አይደለም፣ በፍቅር ነው። በፍቅርና በእውነትና በመንፈስ ለእሱ ለቃሉ ልንገዛ፣ በቃሌ ብትኖሩ፣ በቃሌ ብትኖሩ፣ በቃሌ ብትኖሩ፣ በቃሌ ብትኖሩ፣ በቃሉ ልንኖር፣ በቃሉ ልንመላለስ እግዚአብሔር ያዘጋጀውን የእግዚአብሔርን እውነትና ጥበብ በእርሱ ልንወርስ ይገባናል እንጂ ከኢየሱስ ክርስቶስ 666 ከኢየሱስ ክርስቶስ አይለየኝም፣ አይለየኝም። ሌላ ነዋ። 666 ሌላ ነው። ወደፊት አሁን ስናየው ሌላ ነገር ነው። ሰው ዝም ብሎ በማይገባው ነገር ነው እንትን የሚለው። እንዲያውስ እኮ ሰው ብድግ ብሎ መጽሐፍ ቅዱስ ሳይንሳዊ አይደለም፣ እንደዛ አይነት ነው እኮ አይደለም። አዎ እንዲያ ሳይንሳዊ ካልሆነ ምን ብለህ ታምነዋለህ? ምን አገባው ሳይንስና መጽሐፍ ቅዱስ? መጽሐፍ ቅዱስ ነፍስህን ሊያድን ነው የተሰጠ። ሳይንስ ደግሞ ቅራቅንቦ እንድሰራበት ነው የተሰጠ። ምን አገናኘ? የህይወት ቃልና የዘላለም ቃል ነፍስን የሚለውጥ፣ ነፍስን የሚያድስ፣ ከጨለማው ዓለም ከጨለማ አውጥቶ ወደ ዘላለም ብርሃን ወደ እግዚአብሔር እውቀትና ጥበብ የሚያቀርብ የእግዚአብሔር እውቀት ምን ብሎ ነው ሳይንሳዊ የሚሆነው? ማይሆነው ምን አገባው? እንደዛ ነው። አሁንም ደግሞ 666 ምናምን ምናምን ይሄ ሁሉ ግራ የሚያጋባ ነው። ስለዚህ በማንም አትታለሉ፣ በማንም አትወሰዱ። ኢየሱስ ክርስቶስ ጌታ ነው፣ የጌቶች ጌታ ነው። አውሬ ብሎ ነገር ይሄ ቅራቅንቦ ነገር እናንተን እኔን ሊነቅለን አይችልም። ከኢየሱስ ክርስቶስ ሊወስደን አይችልም። መጽሐፍ ነው የሚለው። ካላመንሽ ችግር አለብሽ፣ ካላመንክ ችግር አለብህ። ስለዚህ የዛሬው ትምህርታችን በዚህ ላይ ያበቃል። ጥያቄ ካላችሁ ጥያቄያችሁን እንድታቀርቡ አደራ በሰማይ አደራ በምድር እላችኋለሁ። ስለዚህ ቅራቅንቦውን ሁሉ እያያችሁ በመንገድ ላይ ስትሄዱ RFID እዛ ላይ ስታዩ ኦ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ RFID በኢየሱስ ስም። ኮምፒውተር አንዳንዱ ኮምፒውተር እኔ አልጠቀምም ኮምፒውተር የቅመጣው ይምጣ። ምን ነው? አሃ 666 ነው። Really? እንደዛ አትሁኑ፣ አንሁኑ። Okay፣ እግዚአብሔር ይባርካችሁ። እግዚአብሔር ይባርከን፣ ከክፉ ሁሉ ይጠብቀን፣ ኃይልና ጉልበት ይስጠን፣ መንፈሳዊ ጥንካሬና ጉልበት በመንፈስ እንድንመላለስ ይርዳን። እነዚህ በመንፈስ የሚመሩ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ ጉዟችን ሁሉ የመንፈስ ነው። ክብር ለጌታ ለአምላካችን ይሁን። የዛሬውን ፕሮግራም በዚህ እጨርሳለሁ። በሌላ ፕሮግራም እስክንገናኝ ድረስ በክፍል 6 ማለት ነው። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁንልኝ።